ምስክሮች። ብልሁ ሽማግሌ ወደ ሞት እየቀረቡ እንደሆነ ተሰምቷቸዋል። አራት ወንድ ልጆች አሏቸው። የራሳቸውን ዘመን ስላገባደዱ ሕይወት ስለሚጠብቃቸው ልጆቻቸው ያስባሉ። ያላቸውን ትተውላቸው ማለፋቸው አይቀርም። ከምንም በላይ በልጆቻቸው አእምሮ ውስጥ አንድ ትልቅ ሀብት ማኖር ፈለጉ። የልጆቻቸውን ስብዕና ሲፈትሹ ጎድሎ ያገኙት ነገር አለ። ይህን ችግር ቅድሚያ ሰጡት። ይህንንም ለማረጋገጥ ፈተና አቀረቡላቸው። አራቱ ልጆቻቸውን ፊታቸው ቆመዋል። እያንዳንዳቸው በሚስጥር የሚያከናውኑት ነገር እንዳለ ተነገራቸው። ሁላችሁም በየተራ ራቅ ወዳለ ስፍራ ልካችኋለሁ። በመጨረሻ ያያችሁትን የምትነግሩት ለእኔ ብቻ ይሆናል። ጉዞው ግን አስቸጋሪ ነው። የሚያስፈልጋችሁን ሁሉ ትይዛላችሁ። አባትየው ትዕዛዙን ገለጹላቸው። አራቱ ልጆቻቸው በተለያዩ አራት ጊዜዎች ሊልኳቸው አቅደዋል። ሸለቆን ወርደው አቀበቱን ወጥተው በረሃውን አቋርጠው ከተራሮቹ ማዶ ያለውን ስፍራ አይተው እንዲመጡ ተነገራቸው። ምንድን ነው የምናመጣው አባቴ? ትልቁ ጠየቀ። የምታመጡልኝ ነገር የለም። ታዲያ እዛ ድረስ ለምን እንጓዛለን? ሁለተኛው ልጅ። አይታችሁልኝ እንድትመጡ ነው። ምኑን? አንድ ላይ ጠየቁ። በተንጣለለው ሜዳ መሃል ጉብታ ላይ የበቀለውን ትልቅ ዛፍ። ሦስተኛውና አራተኛው ልጅ አከታትለው ጠየቁ። ማየት ብቻ ነው አባታችን? ማየት ብቻ። መቼ ነው ጉዞ የምንጀምረው? ቀጥሎ እነግራችኋለሁ። አባት ድልድሉን አወጡ። ትልቁ ልጅ በበጋ እንዲሄድ፣ ተከታዩ በክረምት ወቅት፣ ሦስተኛው በጸደይ፣ የመጨረሻው ልጅ በመጸው ጉዞአቸውን እንዲጀምሩ ተነገራቸው። የጉዞ ዓላማ አልገባቸውም። ባይነግራቸውም አንድ ነገር አለ ብለው ገምተዋል። ያን ያህል መንገድ አንድ ዛፍ ለማየት ብቻ እንደማይጓዙ ተሰማቸው። ሁሉም በየልባቸው ነገሩን አሰላሰሉ። አባታችን ሁሌ አስገራሚ ነገሮች አሉት። ጉዞ አንዳች ፈተና ሳይኖረው አይቀርም። አባታችን ያዘጋጀልን ስጦታ አለ። ምንም ሆነ ምን የአባቴን ትእዛዝ እፈጽማለሁ። በተነገራቸው ወቅት ከአድማስ ባሻገር ወዳለው ስፍራ አመሩ። ከአንድ ዓመት በኋላ አራቱም ልጆች ጉዟቸው ሲጠናቀቅ አባታቸው ፊት ለጥያቄ ቀረቡ። ትእዛዜን ስለፈጸማችሁ ተባረኩ። አሁን ያያችሁትን በጥንቃቄ ትነግሩኛላችሁ። ደርሰው እስኪመለሱ ያጋጠማቸውን ሁሉ ለማስታወስ ሞከሩ። ፈተናው የቱ ጋር እንዳለ አላወቁ። ጉዞ እንጂ አድካሚ፣ ጥያቄው አስቸጋሪ አልነበረም። የጉዟቸው መጨረሻ ጉብታ ላይ ያለው ዛፍ ነው። ከትልቅነቱ ውጪ አጠገቡ ምንም የለም። በግዝፈቱ ተገርመዋል። ምንም ሚስጥር ግን አላገኙበትም። እስቲ ካንተ እንጀምር። ዛፉን እንዴት አየኸው? ትልቁ ልጅ በቅድሚያ ተጠየቀ። አባቴ፣ እዛ ድረስ ለምን እንደሄድኩ አልገባኝም። ዛፉ አንድም የሚስብ ነገር የለውም። ከማርጀቱ በተጨማሪ አንድ ቅጠል እንኳን ለምልክት አጣሁበት። ከመንጨፍረሮ የተነሳ ሞት ይመስላል። አይቼ የመጣሁት አስቀያሚ ዛፍ ነው። ትልቁ ያየውና የተሰማውን አቀረበ። አባትየው አመስግነውት ወደ ሁለተኛው አለፉ። አንተሳ ልጄ ዛፉን እንዴት አየኸው? ሁለተኛውም ተመሳሳይ ጥያቄ ቀረበለት። በክረምት የተላከው። አባቴ ሆይ ዛፉን አይቼዋለሁ። የእኔ ምስክርነት ከወንድሜ ይለያል። ወንድሜ ሳይሳሳት አልቀረም። ዛፉ በአረንጓዴ ቅጠሎች የታጀበ ነው። ለሞት የቀረበ ሽማግሌ ነው የሚለውን ሐሳብ እቃወማለሁ። እኔ ጠንካራና ወጣት ሆኖ ነው ያየሁት። እሱንም ስለ ምስክርነቱ አመስግነው ወደ ሦስተኛው ልጅ ምላሽ አመሩ። በጸደይ ወር የተጓዘው ውድ አባቴ፣ የእኔ ሐሳብ ከታላቄ ጋር ይቀራረባል። የዛፉ ልምላሜና ውበት አያጠያይቅም። እኔ የዚህ አይነት ግዙፍ ተክል በሕይወት ዘመኔ አይቼ አላቅም። እጅግ አድርጌ መደነቄን መግለጽ እወዳለሁ። ይሁን እንጂ የእኔ ታላቅ ወንድም በፍጹም መረሳት የሌለበትን እውነት ዘንግቷል። እንዲህ አይነቱን ደማቅና አስገራሚ ውበት ያለውን አበባ እንዴት እንዳላየ ደንቆኛል። ዛፉ ላይ የፈሰሱትን አይነት አበቦች የትም ቦታ አላዩአቸውም። አባት በጥሞና እያዳመጡ ነው። በጸደይ የተጓዘው ሦስተኛው ልጅ በተመሳሳይ ሁኔታ አመስግነው አራተኛና የመጨረሻው ልጃቸው ቀረ። አንተ ዛፉን እንዴት ትገልጸዋለህ? እድሉን ስለሰጠኸኝ አመሰግናለሁ አባቴ። የእኔ ምስክርነት ከሁሉም ታላላቆቹ ይለያል። እዛ ድረስ ሄደው ዋናውን ምልክቱን መርሳታቸው ተገቢ አልመሰለኝ። የዛፉ ልምላሜ፣ የአበቦቹ ውበት እንደተባለው ከቃላት በላይ ነው። እኔ የገነት ዛፍ ነው ብያለሁ። ግን ውድ ወንድሞቼ ከልምላሜውና ከፍካቱ ባሻገር እነዚያን ውብ ፍሬዎች እንዴት አላያችሁም? ሳትቀምሷቸው በመምጣታችሁ ልትቆጩ ይገባል። የፍሬው መጣፈጥ ዕድሜ ልኬን ሳስታውሰው እኖራለሁ። የመጨረሻውም ልጅ ያየውን መሰከረ። ብልሁ አባት ሁሉንም አዳመጠ።
ልጆቹንም በየራሳቸው ልክ እንደሆኑ ስለተሰማቸው የአባታቸውን ፍርድ ጠበቁ። አባታቸው መልሱን መናገር ጀመረ። ልጆቼ፣ ሁላችሁም ያያችሁትን ገልጻችኋል። ሳትጨምሩ ሳትቀንሱ ያያችሁትን በመመስከራችሁ ተደስቻለሁ። እያንዳንዳችሁ ልክ ናችሁ። ሁላችሁም ግን ልክ አይደላችሁ። ልክ ያልሆናችሁት በፍርድና በውሳኔያችሁ ጎደሎነት ነው። ልጆቹ ግራ ተጋቡ። በተናጠል ልክ ናችሁ ተብለዋል፣ በጋራ ደግሞ ተሳሳቱ። ለምን? አባት መልሱን በእርጋታ መናገር ጀመሩ። ልጆቼ፣ ልክ ሆናችሁ የተሳሳታችሁበት በምን እንደሆነ ታውቃላችሁ? አንዱን ዛፍ ያያችሁት በተለያየ ወቅትና ገጽታ እንደመሆኑ የተናጠል ብያኔያችሁ ልክ አልሆነም። ስለዚህ በሕይወት ዘመናችሁ ማንኛውንም ሰው ሆነ ማንኛውንም ነገር በአንድ ጎኑ ብቻ ተመልክታችሁ አትፍረዱ። ብልሁ አባት ሊያስተምሯቸው የፈለጉት ይህንን እውነት ነበር። መሳቅ ያማረው ልዑል። የተዋበ ቀን ነው። ግርማ ሞገስ የተላበሰ የሀገረ ገዢው ቪላ በረፋዷ ፀሐይ ብርሃን ይፍለቀለቃል። አብረቅራቂ ጥቁር ድንጋይ በተነጠፈበት የአትክልት ስፍራ መሃል ቀጭን መንገድ ላይ ሁለት ሰዎች በዝግታ ይራመዳሉ። ሽርሽር ላይ መሆናቸው ያስታውቃል። ጎልማሳው መምህርና የሀገረ ገዢው ሞልቃቃ ልጅ ግቢውን ጨርሰው በኋለኛው በር በኩል ወጡ። ከገዢው ቤት ፈንጠር ብሎ የከተማው መናፈሻ ይገኛል። አካሄዳቸውም ወደዛው ነበር። መናፈሻ ውስጥ ምስኪኑ አትክልተኛ በስራ ላይ ነው። አሮጌ ቦት ጫማዎቹንና ልብሱን ዛፍ ስር አስቀምጦ ተግባሩን ያከናውናል። ቅንጡ ልጅ ምስኪኑን አትክልተኛ ተመለከተ። ከጫማዎቹ ርቆ ሄዷል። ጀርባውንም ስለሰጣቸው እንግዶቹን አላየም። ትንሹ ልዑል ተንኮል አሰበ። ትንሽ መሳቅ አምሮኛል። አረፍ እንበልና ቀልዶች ልንገራ። እዛ ጋር ቀልድ አግኝተናል መምህር። የአትክልተኛውን ጫማዎች አሳየው። አስተማሪው ቀልዱ ምን አይነት እንደሆነ አልገባው። ምን አስበህ ነው ትንሹ ጌታ? ይህንን ሰው እናስደንግጠው። ምን አጥፍቶ ጌታዬ? ጫማዎቹን እንደብቅበትና በዛፍ ተከልለን እንጠብቀው። ጫማዎቹን ሲያጣ እንዴት እንደሚሆን እያየን እንስቃለን። መምህሩ በዚህ ሐሳብ አልተደሰተም። ይህ እንዲሆን ባለመፍቀዱ በትህትና ተቃውሞውን ገለጸ። የተወደድከው ትንሹ ጌታ፣ በምንም አይነት መንገድ ቢሆን በድሆች እጦት ለመደሰት መሞከር የለብህ። ስለምን በምስኪኖች ሐዘን መዝናናትን መረጥ? ከዚህ ይልቅ የተሻለ ሐሳብ አለኝ። ምንድን ነው እሱ? ከዚህ ምስኪንና ታታሪ ሰዎች ጀርባ ብዙ ችግሮች እንዳሉ ይታየኛል። አንተ የሀብታም ወገን ነህ። ችሮታ የማድረግ አቅም እንዳለ ግልጽ ነው። የዚህን ድሃ ሰው ጫማዎች በመደበቅ በድንጋጤው ከምንዝናና ለምን ጫማዎች ውስጥ የወርቅ ሳንቲሞች በማስቀመጥ ሲፈነድቅ አናየው? ያላሰበውን ሲሳይ ሲያገኝ ይደሰታል። ደስታው እኛንም ያስደስተናል። ይህንም ብናረግ አይሻልም? በምትለው ነገር የምዝናና አይመስለኝም። እኔ ግን የተሻለ ነው እላለሁ ትንሹ ጌታ። ካልተዝናናው ኪሳራ ያንተ ይሆናል። ሞልቃቃው ልዑልና መምህሩ በምስኪኑ ጫማዎች ውስጥ የወርቅ ሳንቲሞቹን ሳይታዩ አስቀመጡ። ሰዋራ ስፍራ ሆነውም መጠባበቅ ጀመሩ። በትጋት ሲሰራ ቆይቶ ተግባሩን አጠናቀቀና ወደ ጫማዎቹና ኮቱ ተመለሰ። ሳሩ ላይ አረፍ አለና አንገቱን ጉልበቶቹ ውስጥ ቀበረ። ሐሳብና ሐዘን የገባው ይመስላል። ልዑሉና መምህሩ በቅጠሎቹ ተሸሽገው በጉጉት ይጠብቃሉ። ምስኪኑ ሰው ጫማዎቹን ሳያጠልቅ ኮቱን ሳያደርግ ለተወሰኑ ደቂቃዎች ሐሳቡን እያመላለሰ ፈዞ ቆየ። በኋላም ወደ ሰማይ አንጋጠጠ። ምን እንዳለ ባይታወቅም ጸሎት ነገር እንዳደረሰ ተረዱ። ይሄ ሰው ጫማዎቹ ሳይጠፉበት እንዲህ ከተከዘ ፈልጎ ቢያጣቸው ምን ሊሆን ነው? ዝም ብለህ ተመልከት ትንሹ ጌታ እንዴት እንደሚደነቅ ከወዲሁ ይታየኛል አለ መምህሩ። ከተወሰነ እረፍት በኋላ ሳሩ ላይ የዘረራቸውን ቀዳዳ ካልሲዎች ተራ በተራ አጠለቀ። ልዑሉ አይኑን አፈጠጠ። ምስኪኑ ሰው አንድ እግሩን ጫማ አነሳ። መምህሩ መጓጓቱ አልቀረም። አትክልተኛው ቀኝ እግሩን ጫማ ውስጥ ሰደደ። አንድ ነገር ጎረበጠ። እግሩን መልሶ አወጣና እጁን ልኮ የቆረቆረውን ነገር ሲያወጣ ተፈናጥሮ ከሳሩ ላይ ተነሳ። ወርቅ ሳንቲሟን አያት። አይኑን ማመን ስላልቻለ ደጋግሞ አገላብጦ ተመለከታት። በሐዘን የጠቆረ ፊቱ በደስታ አንጸባረቀ። ይህ ሰው ሳቅ ያለው አይመስልም ነበር። የወርቅ ሳንቲሟን ይዞ ባያውቅም በምን ያህል ብዙ መጠን እንደምትመነዘር መረጃ አለ። ይህች የወርቅ ሳንቲም በር በሩን እያዩ የአባታቸውን መምጣት የሚጠብቁትን የተራቡ ልጆች፣ የምታበስለው አጥታ ልጆቿን እያየች የምትሰቃይ ሚስት፣ ብዙ ገንዘብ የሚፈልጉ ችግሮች፣ ሊገለጽ የማይችል ደስታው የመነጨው በዚህ ምክንያት ነበር።
ሳንቲሟን አሁንም ደጋግሞ አያት። በአሮጌ መሐረብ ጠቅልሎ በጥንቃቄ ኮቱ ኪስ ውስጥ አኖራትና ሁለት እጆቹን ዘርግቶ ለምስጋና አንጋጠጠ። ለጥያቄ ጸልዮ ነበር፣ አሁን ደግሞ ለምላሹ። በጋለ ስሜትና ወኔ ወደ ቤቱ ለመመለስ ቸኮለ። የሌላውን እግር ጫማ አነሳና በፍጥነት አጠለቀው። አሁንም እግሮቹን የሚጎረብጥ ነገር ስላገኘ ለአፍታ ያህል እንደ ሐውልት ቀጥ ብሎ ቀረና እግሩን ስቦ ጫማውን ሲዘቀዝቅ ሁለት የወርቅ ሳንቲሞች ሳሩ ላይ ዱብ አሉ። ሳንቲሞቹን ከማንሳት ይልቅ በደረቱ ተደፋባቸው። እንደ ፌንጣ ዘለለ፣ ያመልጡት ይመስል ቀስ ብሎ አነሳቸው። አሁንም አገላብጦ ሲያያቸው ቆየና እውነተኛ የወርቅ ሳንቲሞች መሆናቸውን አረጋገጠ። የሆነውን ማመን አልቻለም። የሚቀልድበት ሰው ያለ መሰለውና ግራ ቀኙን አየ። አንድም ሰው በአካባቢው የለም። ከመጀመሪያዋ ሳንቲም ጋር ቀላቀላቸውና በፍቅርና በስስት አያቸው። በሁለት እጆቹ መዳፍ ውስጥ ከቶ አንቃጨላቸው። ድምፃቸውንም ወደ ጆሮ አስጠግቶ አዳመጣቸው። ከዓይኖቹ እምባዎች ኩልል ብለው ወረዱ። በዚያው ቅጽበትም ጥርሶቹን ሁሉ ገልጦ እየሳቀ ነበር። ሳግና ሳቅ አንድ ላይ። በጉልበቱ ተንበረከከና ወደ ሰማይ አንጋጦ ጸሎትና ምስጋና አደረሰ። ከዚያ በኋላ የነበረው ነገር አይገለጽም። በፍጥነት ጫማዎቹን አስሮ ኮቱን ደርቦ ዕቃዎቹን አፋፍሶ እንደ ንፋስ ተወነጨፈ። እንዳሯሯጡ ከሆነ ወደዚህ ቦታ ተመልሶ የሚመጣ አይመስልም። ተደብቀው ሲመለከቱ የነበሩት ልዑልና መምህሩ ቀና ብለው ተያዩ። ከልዑሉ ዓይኖች እንባ ይንጠባጠባል። ሳግ ስላነቀው መናገር አልቻለም። አንድ ፊቱ ላይ ሁለት ነገሮች፣ ድምፅ አልባ ሳቅና እንባ። መምህሩም ስሜቱ ተነክቷል። የልዑሉን ስሜት አጤነ። ከኪሳራም ስለዳነ ተደስቷል። ትንሹ ኪታ በምስኪኑ ሐዘን ከመደሰት ይልቅ በደስታው መዝናናቱ አልበለጠብንም? ውድ መምህር፣ በሕይወት ዘመኔ ሁሉ የማረሳውን እውነት አስተምረኸኛል። እንዳሁን ልቤ ተነክቶ አያውቅም። በምስኪኖች ችግርና ጉድለት ሳቅን መፈለግ ጸያፍ መሆኑን ተረድቻለሁ። እውነተኛ ደስታ ሰዎች ሲደሰቱ ማየት መሆኑ ገብቶኛል። ከመቀበል ይልቅ መስጠት ያረካል። ልዑሉ መምህሩን በሁለት እጆቹ ጨበጠው። የእውቀት ዋጋ። ትናንት ማምሻውን ወደብ የደረሰው መርከብ ችግር ገጥሞታል። ከ24 ሰዓት እረፍት በኋላ ለመንቀሳቀስ ቢታቀድም አልተሳካም። አርፎ ያደረው የመርከብ ሞተር በጸጥታ ተዋጠ። ቢቀሰቅሱት ቢኮረኩሩት ለመነሳት አልፈቀደም። ችግሩን ማወቅ አልቻልንም። የመርከቡ መካኒኮች ባላቸው አቅም ጣሩ። ረዥም መንገድ ይጠብቀናል። ማምሻውን መነሳት አለብን። መፍትሄ እንጂ ችግር መስማት አልፈልግም። የመርከቡ አለቃ ቁርጥ ያለ ትዕዛዝ ሰጠ። መካኒኮቹ እውቀታቸውን ሁሉ ተጠቀሙ። ያሸለበው የመርከቧ ሞተር ግን የዝሆን ጆሮ ይስጠኝ አለ። ጌታዬ፣ አልቻልንም። የምን መዓት ነው የወረደው? የወደቡን ዕውቅ መካኒኮች ብንጠራ ይሻላል። የመርከቡ ዋና አለቃ በተራው መጨነቁ አልቀረም። የጫኑትን ማድረስ ያለባቸው በሰዓቱ ነው። በፍጹም መዘግየትን የማይፈቅድ ውል ስለገቡ በጣም ቢዘገዩ ማታውን ወደቡን ለቀው መውጣት ይኖርባቸዋል። ምንም አድርጉ ምን ከሰዓት በኋላ ጉዞ መጀመር አለብን። አንድ ቀን በመቆም የምናጣው ብዙ ነው። ለመርከቧ ባለቤቶች ተበላሽቷል ማለት አልችልም። የታወቁ የወደቡ ባለሙያዎች መጡ። ለሰዓታት ጥረት ቢያደርጉም የሞተሩን ችግር ለይተው ማወቅ ተሳናቸው። በጭንቀት የተሞላው የመርከቡ አለቃ ወደ ታችኛው ክፍል ሲወርድ ችግሩ እንደተፈታ እያሰበ ነበር። እባካችሁ መርከቧ ዝግጁ ናት በሉኝ። የጥገና ቁሳቁሶቻቸውን በመሸከፍ ላይ የነበሩትን ባለሙያዎች ጠየቀ። ጥሩ ዜና የለንም። ምንድን ነው ነገሩ ሰዎች? አለቅየው አይኑ ፈጠጠ። በስጋት በተዋጡ አይኖቹ ተማጸናቸው። ሽበታሙ ቴክኒሽያን የመርከቧን ዋና ኃላፊ መረበሽ አይቶ ሊያጽናናው ሞከረ። የግድ ማደራችሁ ነው ጌታዬ። በፍጹም አይሆንም። አሁኑኑ ወደ ባህር ብትወጡ ደስ ይለን ነበር። ኃላፊው ማንም በማይሰማው ድምፅ አንሾካሾከ። ምን እንዳለ ራሱ ብቻ ያውቀዋል። ለምንድን ነው ነገ መጠበቅ ያለብን? ምናልባት ከሆነልን ብለን። አሁን ለምን አይሆንላችሁም? ማምሻውንም እዚህ ቆዩ። ስለ ገንዘብ ሐሳብ አይግባችሁ ወዳጆቼ። የሚሉትን ለመስማት በንቃት አያቸው። ቀዝቃዛ ፊታቸው የገንዘቡ ጭማሪ አላፈገገውም። ስለ ገንዘብ ብለን አይደለም። እውነት ለመናገር በጣም ያስቸግረን እንጂ ያቃተን ስራ ኖሮ አያውቅም። እኛም ቅሬታ አድሮብናል። ይኸው ነው ምክንያቱ። ባለሙያዎቹ ሞተር ጭጭ ሊል የሚችልበት ቦታ ሁሉ ፈትሸዋል። የጠረጠሩት የሞተሩ ክፍል ላይ ችግር አላገኙም። ተበላሽቷል ለማለት ካልደፈሩ ማለት ያለባቸው አልቻልንም ነው። ግድ ሆኖብን ካደረን ነገ ሲሆንላችኋል? እርግጠኛ አይደለንም። ለሐቀኝነታችሁ አመሰግናለሁ። የምትመክሩኝ ነገር ምንድን ነው? ዛሬውን ወጥቼ ማደር አለብኝ። የመርከቧ ኃላፊ በጭንቀት ጠየቃቸው። ሁለቱ የመርከብ መካኒኮች ቀና ብለው ተያዩ።
ቃል ሳይተነፍሱ ተግባብተዋል። በዚያ የነበሩት ሁሉ መልሳቸውን በጉጉት ጠበቁ። እሺ ካላችሁ አንድ ሽማግሌ አለ። ዘመኑን ሁሉ በመርከብ ጥገና ያሳለፈ ሰው ነው። ከሱ በስተቀር ፈጣን መፍትሄ ሊሰጣችሁ የሚችል ባለሙያ አናውቅም። የት እናገኘዋለን? ቤቱ ከተማው ጫፍ ላይ ነው። እባካችሁ ሰውየው ያለበት አድርሱን። የመርከቧ መሪ ተስፋ አንሰራራ። ብናሳያችሁ አንቸገርም። ሽማግሌው ግን ስራውን ካቆመ ሰንብቷል። ዳግመኛ ወደ መርከብ ጥገና መመለስ አለመፈለጉን እናውቃለን። ይህን ውለታችሁን በክብር ሳስበው እኖራለሁ። ያለበት ብታደርሱኝ አብሮኝ ወደ መርከቧ ይመጣል። ይህን ያለበት ምክንያት ጥሩ ክፍያ ካገኘ አያንገራግርም በሚል እርግጠኝነት ነበር። እንሞክር ካላችሁ እንሂድ። ድንገት የተከሰተውን ችግር ለመርከቧ ባለቤቶች ነገራቸው። የተደረገውን ጥረትና አሁን የተገኘውን ተስፋ ጭምር። መቆየቱ ችግር ያመጣል፣ ውሎ ማደር ኪሳራ ነው። የመርከቧን ባለቤቶች ይሁንታ ለማግኘት ነበር። የተጠየቀውን ክፈለው፣ መርከቢቱ ዛሬውን ወደ ባህር መመለስ አለባት የሚል ማረጋገጫ ስላገኘ ወደ ከተማው ጫፍ በረሩ። በጡረታ እረፍት ላይ ያሉት ሽማግሌ ወዲያው ተገኙ። መካኒክነታቸውን ተሰናብተው የግቢያቸው አትክልተኛ ሆነዋል። አነስ ያለ ቤታቸው ንጹሕና ማራኪ ነው። በእጽዋትና በአበቦች የተሞላ ግቢያቸው ውስጥ በእንክብካቤ ላይ ነበሩ። በራስ መተማመናቸው የረጋ ባህሪያቸውና ጸጥ ያለ ፊታቸው ይመሰክራል። በዝግታ የሚንቀሳቀሱት አይኖቻቸው ንቁና መርማሪ አይነት ናቸው። ሁለተኛ ወደ መርከብ ላለመመለስ ወስኛለሁ። ተነግሮናል ጌታዬ፣ አስገዳጅ ነገር አለብን። የእርሶን ደግነት ካልታደልን ከፍተኛ ችግር ውስጥ እንወድቃለን። ስራ የሚጠብቁ ብዙ ባለሙያዎች አሉ እኮ። የቀሩት እርሶ ብቻ ነው። ስለዚህም የጠየቁትን ለመክፈል ቃል እገባለሁ። እባክዎ 2 ደቂቃ ታገሱኝ። ሽማግሌው መካኒክ የአትክልት እንክብካቤያቸውን አቋርጠው ወደ ቤታቸው ጓሮ አመሩ። እጆቻቸውን እያራገፉ በ2 ደቂቃ ውስጥ ሲመለሱ ትንሽ የሸራ ከረጢት አንግተዋል። መሄድ እንችላለን አሉ ወፈር ባለ ድምፅና ረጋ ባለ አነጋገር። የመርከቧ ባልደረቦችና ኃላፊያቸው ሽማግሌው ሞተሩን እንደሚያስነሱት ጥርጣሬ አልገባቸውም። ብዙ መናገር አይወዱም። እርጋታቸውና ወተት የመሰለ ጺማቸው የሆነ እርግጠኝነት ያሳድራሉ። ከበድ ያለ ሻንጣቸውን በዝግታ አስቀምጠው ጥቂት ጥያቄዎችን አቅርበዋል ለመርከቧ መካኒኮች። ከነሱ በተጨማሪ እነማን ሞተሩን እንዳዩ ነገሯቸው። ሞተሩን በትኩረት እያዩ ካሰቡ በኋላ በእጃቸው መዳሰስ ጀመሩ። መፍቻ አላነሱም፣ ከፍተው ለማየትም አልሞከሩም። የሞተሩን ገላ ሲዳብሱት በጸጥታ ያያቸዋል። በስተኋላ የነበሩ የመርከቧ ባልደረቦች በሹክሹክታ አወሩ። ወጌሻ ናቸው መካኒክ። እኔም ግራ ገብቶኛል። ከፍተው ስራ አይጀምሩም። የመርከቧ ሞተር ክፍል በጸጥታ ተውጧል። ሽማግሌው ሲዳብሱ በጣታቸው መታ መታ ሲያረጉ ቆዩና ሸራቸውን ከፈቱ። እጃቸው ዕቃዎች የቱ ጋር እንዳሉ የሚያውቅ ይመስል አንድ ቦታ ላይ አተኩረው እያዩ ወደ ውስጥ ሰደዱት። እውነትም ከበድ ያለ መዶሻ ይዘው ተመለሱ። ጸጥታው ሰፍኗል። አንዳች ተአምር ለማየት የጓጉ ይመስላሉ። ሽማግሌው ከበድ ያለውን መዶሻ አየር ላይ አወዛወዙና የግራ እጃቸውን መዳፍ መታ መታ እያደረጉ የመርከቧን ሞተር ገላ በትኩረት አስተዋሉ። አይኖቻቸው ከለላውን አልፈው ውስጡን የሚያዩ አይነት። በቀኝ እጃቸው መዶሻውን አጥብቀው በመያዝ በግራ እጃቸው የሆነ ቦታ ዳሰሱ። በዚያ ያሉ አይኖች ሁሉ የሚዳብሱት ቦታ ላይ አፍጥጠዋል። በድንገት በጣታቸው ሲመረምሩት የነበረው ቦታ ላይ ጠበቅ ያለ የመዶሻ ምት ሲያሳርፉበት በአስገራሚ ሁኔታ ሞተሩ ተርገፍግፎ ሕይወት ዘራ። ጸጥታው በአድናቆት ጩኸትና ጭብጨባ ተናጋ። ሽማግሌው በአክብሮት በአንገታቸው እያመሰገኑ መዶሻቸውን ቦታው መለሱ። ጨርሻለሁ። ተአምራቸውን ለመስራት የፈጀባቸው ጊዜ በጣም አጭር ነው። የመርከቧ ኃላፊ እንደ ጥጃ ቦረቀ። ሽማግሌውን አቅፎ ሳማቸው። ገና ሲመጡ እንደሚሰሩት እምነት አድሮብኝ ነበር። ያየሁትን ተአምር ግን መቼም አልረሳም። አሰናብተኝ። ጥሩ፣ ምን ያህል እንክፈሉት? $10,000 ይበቃኛል። ምን ምን ምን? ኃላፊው ደነገጠ። በተጠራው ገንዘብ በዚያ የነበሩት ሁሉ በመገረም አንድ አይነት ድምፅ አሰሙ። የጠሩትን ቁጥር ያውቁታል? $10,000 ነው። እየቀለዱ መሆን አለበት ጌታው። የጠራሁት ዋጋዬን ነው። አቅፎ የሳማቸውን ያህል ገፍትሮ ቢያስወጣቸው ወደደ። ያደነቃቸውን ያህል ቢጮህባቸውም አይጠላም ኃላፊው። በ10 ደቂቃ ውስጥ አንድ መዶሻ ሰንዝረው $10,000? $1 አልቀንስም። ሞተሩን ጠለዙት እንጂ ሞተሩን አልቀየሩትም እኮ። ብዙ መነጋገር አልወድም። በዓለም ላይ ተጠይቆ የማያውቅ ዋጋ ነው። ዋጋዬንም አውቀው እኔ ነኝ። መካኒኩ ፍንክች አላለም። የመርከቡ መሪ ክርክሩ እንደማያዋጣ ሲረዳ አንድ ተንኮል አሰበ። ጉዳዩን ወደ ፍርድ ቤት መውሰድ የፈለገ ይመስላል። ጥሩ፣ ሂሳብ መጠየቂያውን ያቅርቡ። አንድ መዶሻ በመሰንዘር የመርከቡን ሞተር እንዳስነሱና $10,000 እንደጠየቁ የሚገልጽ ማመልከቻ።
ይህ ወረቀት ዳኞች ፊት ተቀባይነት እንደሚኖረው ገምቷል። ለአንድ መዶሻ ምት ያን ያህል ብር ክፈል የሚል ዳኛ አይኖርም ሲል አሰበ። ምን ችግር አለ፣ እጽፋለሁ። ወፈር ባለ ድምፅ፣ ሰከን ባለ አነጋገር፣ በራስ በመተማመን ኩራት። እነሆ መጻፊያው ወረቀት፣ ከስር ይፈርሙበት። ይኸው መጠየቂያዬ ከነ ፊርማው። 30 ሰከንድ አልወሰደባቸው። የመርከቡ ኃላፊ ሂሳብ መጠየቂያ ማመልከቻውን ሲያይ ፊቱ ጥቁር አለ። ከንዴቱ ጋር ሳቁ መጣበት። ጥላቻና አድናቆትን ቀላቅሎ እያያቸው በተሸናፊነት ድምፅ ፈረደ። የጠየቁት ይከፈላቸው። የመርከቧ ባልደረቦች በሆነው ነገር ተደንቀዋል። ምን እንደጻፉ ለማየት ጓጉ። ተአምረኛው መካኒክ በሁለት መስመር ያስቀመጡት ማመልከቻ የኃላፊውን ተንኮል አምክኗል። ሞተሩን በመዶሻ የመታሁበት $2፣ የቱ ጋር መምታት እንዳለብኝ ያወቅኩበት 9998 ዶላር። ሽማግሌው መካኒክ በእርጋታና በኩራት ገንዘባቸውን ወስደው ሄዱ።